ሰላም ሰላም፣ የምንዛሪ መረጃዎችን ይዘንላችሁ መጥተናል። ተከታተሉን ዘንድ በአክብሮት እየጠየቅን 18ቱ የምንዛሪ መረጃዎች በተለይ ደግሞ በጥቁር ገበያ የደረሱበትን የምንዛሪ ዋጋ የዛሬ የጳጉሜ 1 2017 ዓ.ም ምን ላይ ይገኛሉ፣ የቀነሱት የትኞቹ ምንዛሪዎች ናቸው፣ ባሉበት ያሉትስ የሚለው እንመለከታለን። ቀደም ብዬ የምነግራችሁ ነገር ግን ብዙም የጨመረ ምንዛሬ የለም። ሁሉም ባለበትና የቀነሱ ምንዛሬዎች እንዳሉ ለማስተዋል ችለናል። ነገር ግን ሁሉንም አንድ በአንድ ስንት ላይ እንደሚገኙ የምንነግራችሁ ይሆናል። አብራችሁን ቆዩ። ታዲያ ስትመለከቱ ቻናሉን subscribe በማድረግ፣ like በማድረግ እንዲሁም share በማድረግ አብሮነታችሁን ታሳዩን ዘንድ በአክብሮት እየጠየቅን አሁን ቀጥታ ወደ መረጃዎቹ እንሄዳለን። የምንጀምረው ከአሜሪካ ዶላር ነው። የአሜሪካ ዶላር ቅናሽ አሳይቷል። የአሜሪካ ዶላር ቀድሞ ከነበረበትና ለረጅም ጊዜ በ160 እና በ161 አካባቢ ሆኖ ነበር። በዛሬው ምንዛሬ ግን እንዳየነው አንዱ የአሜሪካ ዶላር በጥቁር ገበያ ምንዛሬ መረጃ መሰረት እየተዘረዘረ የሚውለው በ159.6611 ነው። አንዱ የአሜሪካ ዶላር። 100 የአሜሪካ ዶላር እስካላችሁ ደግሞ 15966 ከ11 ገብቷል። ይህም ማለት እንግዲህ ከባንኮች ጋር ያለው ምንዛሬ almost በ7 እና በ8 ብር አካባቢ ነው። በተለይ ደግሞ በንግድ ባንክ ላይ ትላንትና በተመለከትነው መረጃ መሰረት አንድ የአሜሪካ ዶላር በ139 ይዘረዘራል። ነገር ግን የ10 ብር ጉርሻ ስላለው almost በ150 እና በ151 አካባቢ በባንኮች እየተዘረዘረ መሆኑን ለመመልከት ችለናል። ይህም ማለት እንግዲህ ከጥቁር ገበያ ያለው የባንኮች ምንዛሪ ልዩነት 7 ብርና 8 ብር አካባቢ ብቻ ነው ማለት ነው። ቀጥሎ የምንመለከተው ምንዛሪ ደግሞ የዩሮን ምንዛሪ ነው የሚሆነው። አንድ ዩሮ ምንዛሬ በ187 ከ03 63 እየተዘረዘረ ነው የሚገኘው። 100 የዩሮ ምንዛሪ ደግሞ በ18,703 ብር ከ63 ይዘረዘራል። ቀጥለን የምንመለከተው የእንግሊዙን ፓውንድ ስተርሊንግን ሲሆን አንድ ፓውንድ ስተርሊንግ 215 ብር ከ58 23 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ በ21,558 ከ23 ነው በመዘርዘር ላይ የሚገኘው። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምናሳያችሁ ደግሞ የስዊስ ፍራንክ ነው። አንዱ የስዊስ ፍራንክ 200 ብር ከ18 ሳንቲም እየተዘረዘረ ይገኛል። 100 የስዊስ ፍራንክ ደግሞ በ20 ሺህ ብር እየተዘረዘረ ነው የሚገኘው። የካናዳ ዶላርን ስንመለከት የካናዳ ዶላር እንዲሁ በ115 ብር ከ43 83 ሲዘረዘር 100 የካናዳ ዶላር ደግሞ በ11,543 ብር ከ83 እየተዘረዘረ እንደሚውል ያገኘነው የዛሬ የጳጉሜ 1 2017 ዓ.ም ከኦንላይን ላይ ያገኘናቸው የ black market መረጃዎች ያመላክታሉ። ቀጥለን የምንመለከተው ደግሞ የአውስትራሊያ ዶላር ሲሆን አንዱ የአውስትራሊያ ዶላር በ104 ብር ከ71 13 ነው በመዘርዘር ላይ የሚገኘው። 100 የአውስትራሊያ ዶላር እንዲሁ በ10,471 ከ13 ይዘረዝራል። ቀጥለን የቻይናውን ዩዋን እንመለከታለን። አንዱ የቻይና ዩዋን በ22 ብር ከ36 26 ሲዘረዘር 100 የቻይና ዩዋን ደግሞ በ2236 ከ26 ነው በመዘርዘር ላይ የሚገኘው። እንግዲህ ያየናቸው ምንዛሪ መረጃዎች ተመልካች አድማጮቻችን እጅግ በጣም የቀነሱ መሆናቸውን ተመልክተናል። ቀድሞ ከነበሩበት የቀናትና የሳምንታት ልዩነት አንጻር የተወሰነ ቅናሽ አላቸው። ቀጥሎ የምናሳያችሁ ደግሞ የአረብ ሀገራት ምንዛሪዎችን ነው። ታዲያ እየተከታተላችሁን ያላችሁት subscribe ሳታደርጉና like ሳታደርጉ ከሆነ subscribe እንድታደርጉና እነዚህ አይነት ወቅታዊ የሆኑ የቢዝነስ እንዲሁም ደግሞ ከ financial ጋር የተያያዙ መረጃዎችን እንዲደርሳችሁ የደውል ምጫኗንም በዛው እንዳትረሱ እያልን አሁን የምናልፈው ወደ አረብ ሀገራት ምንዛሬዎችን ነው የሚሆነው። የአረብ ሀገራት ምንዛሬን በኩዌት ዲናር እንጀምራለን። አንዱ የኩዌት ዲናር እንዲሁ በ522 ብር ከ38 39 ነው በመዘርዘር ላይ የሚገኘው። 100 የኩዌት ዲናር ደግሞ በ52,238 ከ39 ይዘረዘራል። ዲርሃምን ስንመለከት አንዱ ዲርሃም በ43 ብር ከ43 21 ሲዘረዘር 100 የዲርሃም ዋጋ ደግሞ በ4343 ብር ከ21 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው የሳውዲ ሪያል ነው የሚሆነው። አንዱ የሳውዲ ሪያል በ42 ብር ከ51 40 ሲዘረዘር 100 የሳውዲ ሪያል ደግሞ 4251 ብር ከ40 በመዘርዘር ላይ ነው የሚገኘው። ቀጥለን የኦማን ሪያል እንመለከታለን። አንዱ የኦማን ሪያል በ414 ብር ከ5905 ሲዘረዘር 100 የኦማን ሪያል ደግሞ በ41459 ከ05 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የጆርዳን ዲናር ነው የሚሆነው። አንዱ የጆርዳን ዲናር 225 ብር ከ0449 ይዘረዘራል። 100 የጆርዳን ዲናር ደግሞ 22504 ብር ከ49 በመዘርዘር ላይ ነው የሚገኘው። ተመልካች አድማጮቻችን፣ እንግዲህ እንዳያችኋቸው እነዚህ ምንዛሬዎች የተወሰነ ቅናሽና መዋዠቅ ይታይባቸዋል። በተለይ በግራፉ ላይ እየተመለከተን እንደሆነው በተለይ ደግሞ ይህ ምንዛሪ በ425 ከ40 አካባቢ ገብቶም የነበረበት ሰዓት ነበረ። ነገር ግን በአሁኑ ሰዓት እንደሚያመለክተው ደግሞ በ423 ብር ከ66 24 እየተዘረዘረ ነው የሚገኘው። 100 የባህሬን ዲናር ደግሞ በ42366 ከ24 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን። በመቀጠል ደግሞ በ50 ብር በታች በኢትዮጵያ ብር እየተዘረዘሩ የሚገኙትን ምንዛሪዎች ማለትም የ Turkish ሊሬን፣ የ Egypt ፓውንድን፣ የየመን ሪያልን፣ የእስራኤል ሽቅልን፣ የኢንዲያ ሩፒን እና የፓኪስታን ሩፒን አከታትለን የምንነግራችሁ ይሆናል። ታዲያ እንዳይረሳ እንደዚህ አይነት መረጃዎች በየወቅቱ እንዲደርሳችሁ የባንኮችንም መረጃዎች፣ የምንዛሪ መረጃዎችን ከ10 እና ከ10 በላይ የሆኑ የባንኮች ምንዛሪ እንዲሁም እናቀርብላችኋል በየወቅቱ። እንደዚህ አይነት ተመሳሳይ መረጃዎች የተለያዩ ከመኪና ጋር ከወርቅ ጋር የተያያዙ የተለያዩ ወቅታዊ መረጃዎችን ሲፈልጉ ቻናላችንን subscribe ማድረግ እንዲሁም like በማድረግ ለሌሎችም share በማድረግ አብሮነታችሁን አሳዩን እያለን ወደ ቀሩን የምንዛሪ ተመኖች እንሄዳለን። ስንሄድ የምናገኘው የ Turkish ሊሬ ነው። አንዱ የ Turkish ሊሬ 3 ብር ከ86 80 ሲዘረዘር 100 የ Turkish ሊሬ ደግሞ በ386 ብር ከ80 ይዘረዘራል። ቀጥለን የምንመለከተው ደግሞ የ Egypt ፓውንድን ሲሆን አንዱ የ Egypt ፓውንድ በ3 ብር ከ28 30 ሲዘረዘር 100 የ Egypt ፓውንድ ደግሞ 328 ብር ከ30 ነው በመዘርዘር ላይ የሚገኘው። ቀጥለን የየመን ሪያል እንመለከታለን። አንዱ የየመን ሪያል በ66 ሳንቲ 52 ሲዘረዘር 100 የየመን ሪያል ደግሞ በ66 ብር ከ52 ነው በመዘርዘር ላይ የሚገኘው። በመቀጠል ደግሞ የእስራኤል ሽቅልን ስንመለከት አንዱ የእስራኤል ሽቅል እየተዘረዘረ የሚገኘው በ47 ብር ከ71 98 ሲሆን 100 የእስራኤል ሽቅል ደግሞ በ4771 ብር ከ98 ይዘረዘራል። የ Indian ሩፒ ስንት ገባ ካላችሁኝ አንዱ የ Indian ሩፒ በ1 ብር ከ81 04 ነው እየተዘረዘረ የሚገኘው። 100 የ Indian ሩፒ ደግሞ በ181 ብር ከ04 ይዘረዘራል። በመጨረሻ ማሳያችሁ ደግሞ የፓኪስታን ሩፒ ሲሆን የፓኪስታን ሩፒ ራሱ የተወሰነ ቅናሽ አሳይቷል። በ1 ብር በ0.5622 ይዘረዘራል። 100 የፓኪስታን ሩፒ ደግሞ በ56 ብር ከ22 ነው በመዘርዘር ላይ የሚገኘው። ተመልካች አድማጮቻችን እንግዲህ ምንዛሬዎቹ እነዚህን ይመስላሉ ያዝንላችሁ። ወደ በኋላም አካባቢ እንዲሁም በዛሬው ዕለት በባንኮች ሲዘረዘር የሚውለውን የውጭ ምንዛሪ መረጃዎችን ይዘንላችሁ እንመጣለን። እስከዛው በያላችሁበት ሰላም።